መንግስት የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን አድርጓል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ለዚህ ማሳያ ሲሆን፣ ብዙ የፖሊሲ ሀሳቦችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ዓላማዎችና ግቦችን ማሳካት ተችሎበታል። በዚህም ኢትዮጵያ ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ እንድትሆን ያስቻለ ነው። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ፕሮግራም መግባቷን አስመልክቶ በሰጡት ማብራሪያ፣ ባለፉት ዓመታት በተወሰዱ የኢኮኖሚ ማሻሻያ ስራዎች ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1% መሆን መቻሉን ያነሱት።
ባለፉት ዓመታት በተለያዩ ምክንያቶች የልማት አጋሮች ድጋፍ እምብዛም ነበረ። እንደዛ በሆነበትም ሪፎርሙን ሲያደርግ በመቀጠል የተለያዩ ውጤቶችን ማግኘት ተችሏል። ከዚህም ለምሳሌ ቀጣይነት ያለው እድገት፣ በፈተናዎች ያልተበገረ፣ በአማካይ ባለፉት 6 ዓመታት 7.1 የኢኮኖሚ እድገት ማስመዝገብ ተችሏል። እንደምታውቁት ኢትዮጵያን እንግዲህ ከአፍሪካ ሀገራት በሀገራዊ ምርት ማለት ነው አምስተኛ፣ 205 ቢሊዮን የአሜሪካን ዶላር ያለው GDP በማስመዝገብ፣ ከታክስ ገቢ የሚቀረው ነገር ቢኖርም ከ270 ቢሊዮን ወደ 593 ቢሊዮን ብር ነው ማሳደግ የተቻለው።
የኢኮኖሚው እድገት በብዙ ፈተናዎች የተመዘገበ መሆኑን ያነሱት ሚኒስትሯ፣ የኮሮና ቫይረስ ወረርሽኝ፣ የሰላም እጦት፣ የሩሲያ ዩክሬን ጦርነት ምክንያቶች፣ ዓለም አቀፍ የእሴት ሰንሰለትና የንግድ ልውውጥ መዳከም ፈተናዎች እንደነበሩ አንስቷል። በእነዚህ ምክንያቶች ያልተተገበሩም የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መኖራቸውን የገለጹት።
የዋጋ ንረትን በተለይ ከተከሰተው የዓለም አቀፍ ተግዳሮት ጋር ተደማምሮ በምንፈልገው ደረጃ ልንፈታው አልቻልንም። Address ልናደርግ ከክፍያ ሚዛን ጉድለት አሁንም ዝቅተኛ ኤክስፖርት በምንፈልገው ደረጃ ሀገራችን ካላት ፍላጎት አኳያ የሚያክል ማድረስ አልቻልንም። በተለይ በ FX፣ በውጪ ምንዛሪ እጥረት እና በዚህም እጥረት ምክንያት በህገወጥነት መስፋፋት፣ በህጋዊና በተጓዳኝ ገበያው መካከል ያለ ልዩነት እየሰፋ መምጣት፣ ከዚህም ጋር ተያይዞ የውጭ ዕዳ ክፍያው service ማድረጉ እየጨመረ የሄደበት ጊዜ ነበረ። የልማት ፋይናንስ አማራጭ ውስንነት አሁንም ትልቅ challenge ነበረ።
በመሆኑም እነዚህን ችግሮች በዘላቂነት ለመፍታት መንግስት ሁለተኛውን ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ ባለፈው ዓመት ይፋ አድርጓል ብሏል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ ኢኮኖሚ እድገት እንዲሁም ነጠላ አሃዝ የዋጋ ግሽበት ይኖራል ተብሎ ግብ ተጥሏል ነው ያሉት ሚኒስትሯ። በዚህም ለሀገር በቀል የኢኮኖሚ ማሻሻያ ትግበራ ከፍተኛ የፋይናንስ ድጋፍ ማሰባሰቢያ ጥረቶችና ድርድሮች ሲደረጉ መቆየታቸውን ብሎም ድርድሮቹ የዜጎችን ተጠቃሚነት በሚያረጋግጥ መልኩ የፋይናንስ ድጋፎች ማግኘት መቻሉን የፕላንና ልማት ሚኒስትሯ ፍጹም አሰፋ አንስቷል።
በአጠቃላይ ከ27 ቢሊዮን ዶላር በላይ ማሳካት ችለናል ማለት ነው። የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ሳናሳካ የቀረናቸው ሪፎርሞች በመኖራቸው ምክንያት በርካታ የልማት አጋሮች ያን ሪፎርም እንደ ጥያቄ በማንሳት በርካታ የልማት ትብብሮችን ፋይናንስ ሳያደርጉ የቆዩ፣ ያዘገዩ ነበሩ። ይሄ ሪፎርም ቀላል አይደለም።
የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ ሀገራዊ ፋይዳዎች አሉት የሚሉት ሚኒስትሯ ፍጹም አሰፋ፣ በተለይም ምቹ ኢንቨስትመንት ከባቢና ያደገ የውጭ ምንዛሬ ግኝት ብሎም ያደገ ምርትና ምርታማነት ላይ አስተዋጽኦ እንዳለው ነው ያነሱት። በተለይም በመንግስት የተገነቡ የኢንዱስትሪ ፓርኮች ውስጥ የሚገኙ አምራቾች የምርት አቅማቸውን ከ50% የበለጠ አለመሆኑን በመጥቀስ፣ የምርት አቅምን በማሳደግና የውጭ ንግድ በመጨመር በኩል የማክሮ ኢኮኖሚ ማሻሻያ ፋይዳው የጎላ መሆኑን ጠቅሷል። ለዚህም የተገኙ የፋይናንስ ድጋፎች ተጨባጭ ውጤት ለማምጣት ያስችላሉ ነው ያሉት።
በተለይ ከውጭ የሚገቡ ግብአቶች በውጭ ምንዛሪ እጥረት ጋር የተያያዙ፣ ኢንቨስተሮችም ተጨማሪ ኢንቨስትመንት እንኳን ከውጭ አምጥተው invest እንዳያደርጉ አንዱ የ predictability ና የ guarantee ጉዳይ ትልቅ ማነቆ ሆኖባቸዋል ማለት ነው። ከ13 በላይ የመንግስት ኢንዱስትሪ ፓርኮች፣ አራት የሚሆኑ የ agro processing ኢንዱስትሪ ፓርኮች፣ በርካታ የግል factory ዎችና ኢንዱስትሪ ፓርኮች ያሉበት አገር ነው። 50 percent ኡን capacity እንኳን ያልተጠቀመ። በዚህ የፖሊሲ ማሻሻያ በሚፈጠረው አቅም ሌላ አቅም፣ ሰው እንደሚለው ሌላ አቅም ሳያስፈልግ ያለውን አቅም capacity utilization ከፍ በማድረግ ከፍተኛ የሆነ የኤክስፖርት አቅም መፍጠር የሚቻል ይሆናል። Remittance የተሻሻለ ይሆናል።
የማክሮ ኢኮኖሚ ማሻሻያው ሂደት ቀጣይነት ያለው ግምገማ እንደሚደረግበት ተጠቁሟል።